ምዕራፍ 18። እግዚአብሔር ለአብርሃም እንደተገለጠ። በቀትርም ጊዜ አብርሃም በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ ዛፍ ስር ተገለጠለት። ዓይኑንም ባነሣ ጊዜ እነሆ ሦስት ሰዎች በፊቱ ቆመው አየ። ባያቸውም ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሮጠ፣ ወደ ምድርም ሰገደ፣ እንዲህም አለ፦ አቤቱ በፊትህ ባለሟልነትን አግኝቼ እንደሆነ ባሪያህን አትለፈው። ውሃ እናምጣላችሁ፣ እግራችሁንም እንጠባችሁ፣ ከዛፉም ስር ዕረፉ። እንጀራም እናምጣላችሁና ብሉ። ከዚያም በባሪያችሁ ዘንድ ካረፋችሁ በኋላ ወደ አሰባችሁት ትሄዳላችሁ። እነርሱም እንዳልህ እንዲሁ አድርግ አሉት። አብርሃምም ወደ ድንኳኑ ወደ ሚስቱ ወደ ሳራ ፈጥኖ ገባና 3 መስፈሪያ የተሰለቀ ዱቄት ፈጥነሽ ለውሺ፣ እንጎቻም አድርጊ አላት። አብርሃምም ወደ ላሞቹ ሮጠ። እጅግ የሰባም ታናሽ ጥጃ ያዘና ለብላቴናው ሰጠው። ያዘጋጅም ዘንድ ተቻኮለ። እርጎና መዓር ያን ያዘጋጀውንም ጥጃ አመጣ፣ በፊታቸውም አቀረበው። እርሱም ከዛፉ በታች በፊታቸው ቆሞ ያሳልፍላቸው ነበር። እነርሱም በሉ። ለአብርሃም ወንድ ልጅ እንደሚወለድለት የተሰጠው ተስፋ። እርሱም ሚስትህ ሳራ ወዴት ናት አለው። እርሱም በድንኳን ውስጥ ናት አለው። እርሱም የዛሬ ዓመት እንደ ዛሬው ወደ አንተ ተመልሼ እመጣለሁ፣ ሚስትህ ሳራም ልጅን ታገኛለች አለ። ሳራም በድንኳን ደጃፍ በስተኋላ ቆማ ሳለች ይህን ሰማች። አብርሃምም ሳራም በዕድሜያቸው ሸምግለው ፈጽመው አርጅተው ነበር። በሴቶቹ የሚሆነውም ልማድ ከሳራ ተቋርጦ ነበር። ሳራም ለብቻዋ በልቧ እንዲህ ስትል ሳቀች፣ እስከ ዛሬ ገና ነኝን? ጌታዬም ፈጽሞ ሸምግሏል። እግዚአብሔርም አብርሃምን አለው፣ ሳራን ለብቻዋ በልቧ ምን አሳቃት? እስከ ዛሬ ገና ነኝ፣ በእውነትስ እወልዳለሁን? ጌታዬም አርጅቷል፣ እነሆ እኔም አርጅቻለሁ ብላለችና፣ በውኑ ለእግዚአብሔር የሚሳነው ነገር አለን? የዛሬ ዓመት እንደ ዛሬው ጊዜ ወደ አንተ እመለሳለሁ፣ ሳራም ልጅን ታገኛለች። ሳራም ስለፈራች አልሳኩም ብላ ካደች። እርሱም አይደለም ሳቅሽ እንጂ አላት። አብርሃም ለሰዶም እንደማለደ። እነዚያም ሰዎች ከዚያ ተነስተው ወደ ሰዶምና ገሞራ አቀኑ። አብርሃምም ሊሸኛቸው አብሯቸው ሄደ። አብርሃምም ተመልሶ በእግዚአብሔር ፊት ቆመ። እግዚአብሔርም አለ፣ እኔ የማደርገውን ከወዳጄ አብርሃም አልሰውርም። አብርሃም በእውነት ታላቅና ብርቱ ሕዝብ ይሆናልና የምድር ሕዝቦችም ሁሉ በእርሱ ይባረካሉና ጽድቅንና ፍርድን በማድረግ የእግዚአብሔርን መንገድ ይጠብቁ ዘንድ ልጆቹንና ቤቱን ያዛቸው ዘንድ እንዳለው አውቃለሁና። ይህም እግዚአብሔር ለአብርሃም የተናገረው ሁሉ ያደርግላቸው ዘንድ ነው። እግዚአብሔርም ለአብርሃም አለው፣ የሰዶምና የገሞራ ጩኸት በእኔ ዘንድ በዛ፣ ኃጢአታቸውም እጅግ ከበደች። እንግዲህስ ወደ እኔ እንደመጣች እንደ ጩኸቷ ይፈጽሟት እንደሆነ አይ ዘንድ እወርዳለሁ፣ እንዲሁም ባይሆን አውቃለሁ። ሰዎቹም ከዚያ በተመለሱ ጊዜ ወደ ሰዶም መጡ። አብርሃም ግን በእግዚአብሔር ፊት ገና ቆሞ ነበር። አብርሃምም ቀረበ፣ እሱም አቤቱ ጻድቃንን ከኃጥአን ጋር አታጥፋ፣ ጻድቁ እንደ ኃጥኡ አይሁን። 50 ጻድቃን በከተማይቱ ውስጥ ቢገኙ በውኑ ሁሉን ታጠፋለህን? ከተማይቱንስ በእርሷ ስለሚገኙ 50 ጻድቃን አትምርምን? አቤቱ ይህ ለአንተ አግባብ አይደለም፣ ይህን ነገር አታድርግ። ጻድቃንን ከኃጥአን ጋር አታጥፋ። ምድርን ሁሉ የምትገዛ ይህን ፍርድ ታደርግ ዘንድ ለአንተ አግባብ አይደለም። እግዚአብሔርም አብርሃምን አለው፣ በሰዶም ከተማ ውስጥ 50 ጻድቃን ባገኝ ከተማውን ሁሉ ስለ እነርሱ አድናለሁ። አብርሃምም መለሰ አለም፣ እኔ አፈርና አመድ ስሆን ከጌታዬ ከእግዚአብሔር ጋር እናገር ዘንድ አሁን ጀመርኩ። ከእነዚያ 50 ጻድቃን 5 ቢጎድሉ ከተማይቱን ሁሉ በጎደሉት በ5 ምክንያት ታጠፋለህን? እግዚአብሔርም ከዚያ 45 ባገኝ ስለ እነርሱ አላጠፋም አለው። አብርሃምም አለው፣ ከዚያ 40 ቢገኙስ? እግዚአብሔርም ለአርባው ስል አላጠፋም አለው። አብርሃምም እንደገና ነገሩን ደገመ፣ እንዲህም አለው፣ ከዚያ 30 ቢገኙስ? እርሱም ስለ 30ው አላጠፋትም አለው። ደግሞም እነሆ ከጌታዬ ከእግዚአብሔር ጋር እነጋገር ዘንድ ባለሟልነት ካገኘው ከዚያ 20 ቢገኙስ? አለው። እርሱም ስለ 20ው አላጠፋትም አለው። አብርሃምም አለው፣ አቤቱ እንደገና እናገር ዘንድ ፍቀድልኝ፣ ከዚያ 10 ቢገኙስ? እርሱም ስለ 10ሩ አላጠፋትም አለው። እግዚአብሔርም ከአብርሃም ጋር ንግግሩን በጨረሰ ጊዜ ሄደ። አብርሃምም ወደ ስፍራው ተመለሰ።